አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ በያላችሁበት አላህ ይጠብቃችሁ። ኢንሻአላህ የአላህ ፍቃድ ከሆነ የአረፋ ቀንን በተመለከተ ያነበብኳቸውን ወርቃማ ምክሮች ላካፍላችሁ ወደድኩ። ለማስታወስ ያህል ነው። ኢንሻአላህ ላንብላችሁ፣ ተከታተሉ። ቢስሚላህ። የአረፋን ቀን የተመለከቱ ወርቃማ ምክሮች ይላል ርዕሱ። ይህን ቀን መጾም የ2 ዓመትን ወንጀል ያስምራል፣ ያለፈውን ዓመትና የመጪውን ዓመት። በዚህ ቀን የሚደረግ ዱዓ በአላህ ፍቃድ ተመላሽ አይሆንም። አላህ ዱዓዎችን የሚቀበልበት ቀን ነው። ጭንቀት፣ ሐጃ፣ ሀም፣ ገም፣ ምኞት ያላችሁ ሁሉ ይችን ቀን በዱዓ ሳትቦዝኑ አሳልፏት። ሰለፎች እንዲህ ይላሉ፣ በአረፋ ቀን የምናደርገው ዱዓ ተቀባይነት ስለመሆኑ የማንጠራጠር በመሆናችን ሀጃችንን ለዚያ ቀን እናቆይ ነበር ይላሉ። እንደዚሁ ከቀደምት ደጋግ ሰዎች አንዱ እንዲህ ይላሉ፣ በአላህ እምላለሁ በአረፋ ቀን ዱዓ አድርጌ አላውቅም። ሌላ አረፋ ከመምጣቱ በፊት አላህን የጠየቅኩት ሀጃዬ ሙሉ ለሙሉ ተፈጽሞልኝ ያገኘሁት ቢሆን እንጂ ይላሉ። የአረፋ ቀን አላሁ ሱብሓነሁ ወተዓላ ብዙ ቁጥር ያላቸውን ባሮች ከእሳት ነፃ የሚያወጣበት ቀን ነው። ሙስሊም በዘገቡት ሐዲስ እናታችን አኢሻ ረዲየላሁ አንሃ ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአረፋን ቀንን ያህል አላህ ባሮቹን ከእሳት ነፃ የሚያወጣበት ቀን የለም። በዚህ ቀን ከእሳት ነፃ ያልወጣ ሰው መቼ ሊወጣ ነው? አላሁ ተባረከ ወተዓላ በየቀኑ የሌሊቱ 1/3 ሲቀረው ወደ ታችኛይቱ ሰማይ ወርዶ የሚማጸኑትን ሰዎች ተማጽኖ ይቀበላል። የአረፋ ቀን ግን በተለይ ሌሊት ቆመው ጌታቸውን መማጸን ለደከሙ ባሮች መልካም አጋጣሚ ነው። ምክንያቱም ሌሊት መነሳት ሳይኖርብን አላህ በቀኑ ክፍለ ጊዜ ዱዓችንን የሚቀበልበት አጋጣሚ ነውና ይህንን ቀን በማይሆን ነገር ልናሳልፈው ፈጽሞ አይገባም። ይህንን ቀን መስጂድ ቁጭ ብሎ በመቅራት፣ ዱዓ በማድረግ፣ ዚክር በመዘከር፣ መልካምን በመስራት ያሳለፈ ሰው በእውነት እጅግ እድለኛ ሰው ነው። ቀኑን ሙሉ በዚህ መልኩ ማሳለፍ ያልቻለ ግን ከአስር እስከ መግሪብ ያለውን ሰዓት በኢቲካፍ ከማሳለፍ መስነፍ የለበትም። ይህንን አጭር ወቅት ወደ ቂብላ ዙረህ የሕይወትህ የመጨረሻ ቀን እንደሆነ በሚሰማ ስሜት ቁርአንን በመቅራት ከጌታህ የምትፈልገውን ሁሉ በመማፀንና በዚክር አሳልፍ። ከሚደረጉ ዱዓዎች ሁሉ በላጩ ዱዓ የአረፋ ቀን የሚደረግ ዱዓ መሆኑን ፈጽሞ አትዘንጋ። እህቴ ሆይ፣ የአረፋ ቀን ምናልባት ለሕይወትሽ ለውጥ መሰረት፣ ወደፊት ሕይወትሽ ተአምር ሊታይበት የምትችይበት አጋጣሚ በመሆኑ ቀኑን ሙሉ የቤት ስራ በመስራትና በማጽዳት ብቻ አታሳልፊው። በተቻለ መጠን ከዚያ ቀን ቀደም ብለሽ ስራሽን ለመጨረስ ሞክሪ። ቀኑን ሙሉ በኢባዳ ማሳለፍ ካልተቻለሽ እንኳ ከአስር እስከ መግሪብ ያለውን ሰዓት በኢባዳ አሳልፊው። ንያ ከተስተካከለ ጽዳቱና ሌላውም የቤት ስራ ኢባዳ መሆኑን ካለመዘናጋት ጋር ሀይድ ላይ ያለሽ እህትን በተመለከተ ደግሞ በዚህ ቀን ሰላትና ጾምን ትከለከያለሽ እንጂ ከሞባይል ላይ ቁርአንን መቅራት ወይም በጓንት ከሙስሐፍ ቁርአንን ማንበብ አሊያም ዚክር ማድረግና መልካምን መስራት የሚከለክልሽ ነገር የለምና እንዳትዘናጊ። ይህንን ቀን ለመጾም ፈልገሽ በሀይዲ ምክንያት ያልጾምሽ እንደሆነ ደግሞ አላህ በንያሽ ምንዳ ይመዘግብልሻልና አብሽሪ። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ያነበብኳቸው ወርቃማ ምክሮች እኒህን ይመስላሉ። እኔም ባነበብኩት እናንተም በሰማችሁት ተግባሪዎችም አላህ ያድርገን፣ ተጠቃሚዎችም አላህ ያድርገን እላለሁ። ኢንሻአላህ እንግዲህ ሁላችንም እንደሚታወቀው አንድ ቀን ነው የቀረው የአረፋ ቀን። እንግዲህ የዛን ቀን ሁላችንም በተቻለን አቅም በኢባዳ ልናሳልፈው ይገባል ማለት ነው። ለሀገራችንም ዱዓ ማድረጋችንን እንዳንዘናጋ፣ አገር ሰላም ስትሆን ነውና በየትኛውም አገር ያለን ኢትዮጵያውያን ሰላም የሚሆነው። አገራችንን አላህ ሰላም ያድርግልን። ከውስጥም ጠላት ከውጭም ጠላት አላህ ይጠብቅልን። ከሱ የሆነ ሰላምን፣ ከሱ የሆነን ፍቅር፣ ሙሀባ፣ አንድነትን፣ እርዚቅን አላህ ለሀገራችን እንዲወፍቅልን ሁላችሁም ዱዓ አድርጉ ለማለት እወዳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።